ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ተከታታይ የጥናት ፕሮግራማችን ነው። በዛሬው የምንወያየው ስለ መንፈሳዊ ስጦታዎች፣ ስለ መክሊት፣ ስለ ልሳን እንዲሁም ሐሰተኛና ትክክለኛ ነቢያት እንዴት ማወቅ እንችላለን የሚሉት ሀሳቦችን እነዚህን ሀሳቦች እንዳስሳለን። እነዚህን ጥናቶች ከመጀመሪያችን ስለነዚህ ከመጀመሪያችን ከመነጋገራችን በፊት ጸሎት እናደርጋለን። ወንድም ጥበበ ስላሴ ጸሎት ያደርግልናል።
እሺ እንጸልይ። እግዚአብሔር አምላካችን በዚህ ሰዓት ደግሞ ከቃል እንድናጠና ስለረዳህን ስለሰበሰብከን እናመሰግንሃለን። በውይይታችን አንተ እንድትገኝ እኛም የምንናገረው ቃል ከአንደበታችን የሚወጣው ሀሳብ ሁሉ እና ንግግር ለሰዎች ለሚሰሙ፣ ለሚከታተሉ፣ ለሚያደምጡ ሁሉ የሕይወት ቃል እንዲሆንላቸው የሚያስተምራቸው እንዲሆን ያንተን አምላክነት የሚያሳያቸው ያላስተዋሉትን እንዲያስተውሉ እንዲረዱ የሚያደርግላቸው እንዲሆን መንፈስ ቅዱስ እንዲመራን እኛን አድማጭ ተመልካቾችንም እንደዚሁ እንዲረዳቸው እንጸልያለን። በጌታ በኢየሱስ ስም አሜን።
እንግዲህ እንዳነሳሁት ዛሬ የምንወያየው ስለ መንፈሳዊ ስጦታዎች፣ ስለ መክሊትም እንዲሁም ስለ ልሳን ሐሰተኛ ነቢያትንም እንዴት እንደማወቅ እንደምንችል መጽሐፍ ቅዱስ ስለዚህ የሚናገረውን ይሆናል። መጀመሪያ ግን ይህንን ውይይት ስንጀምር መጀመሪያ ያለብን መንፈሳዊ ስጦታዎች እና መክሊት ምንድን ነው፣ አንድ አይነትነታቸውና ልዩነታቸው ምንድን ነው የሚለውን ሀሳብ እሱም በመወያየት ብንጀምር ጥሩ ነው።
ጥሩም ነው ግን ከባድም ነው ሀሳቡ። መክሊት እና እንግዲህ መንፈሳዊ ስጦታዎች አንዳንዴ ቃሉ ተቀያይሮ ለሁለቱም ሲውል ሰምተን ሊሆን ይችላል። አንዳንድ ጊዜ ደግሞ መስመር አስምሮ በዚህ ልክ መንፈሳዊ ስጦታዎች እነዚህ ናቸው። በእርግጥ መጽሐፍ ቅዱስ የሚናገረው ነገር አለ፣ ግን መክሊት ይሄን ነው ብሎ ደግሞ አንዳንዴ በምናገርበት ጊዜ ትንሽ ልዩነታቸው ደግሞ የሚጠብበትም ሁኔታ አለና መጽሐፍ ቅዱስ ላይ ግን አንዳንድ ሀሳቦችን ለመመልከት ያህል ማቴዎስ ወንጌል ምዕራፍ 25 ላይ ጌታ ኢየሱስ ከሰጣቸው ምሳሌዎች መካከል አንዱ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 25 ላይ ስለ መክሊት ይናገራል። ከቁጥር 14 ጀምሮ አንድ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ገንዘብ እንደሰጣቸው እንዲሁ ይሆናል። እያንዳንዳቸው እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ ይላል። ከዛ በኋላ 5 መክሊት የተሰጠው አዳበረው፣ 5 እጥፍ ሰርቶ አመጣ። 2 መክሊት የተሰጠውም 2 አተረፈ። አንድ መክሊት የተሰጠው ግን አላደረገም እና እንዲያውም ሲጠየቅ ምንድን ነው ያለው? ካልዘራህበት የምታጭድ መሆንህን ስለተረዳው አንተ እንዲህ አይነት ጌታ ስለሆንክ ይላል ቁጥር 24 ላይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራው፣ ሄጄ መክሊትን በምድር ቀበርሁት ይላል እና እነሆ ይኸው የሰጠኸኝን መልሼ እሰጥሃለሁ ብሎ ይናገራል። ከዛ ጌታው ምን ይላል? 5 የተሰጠውን ይጨመርልሃል ይለዋል። 2 የተሰጠውንም ይጨመርልሃል ብሎ ይጨምርለታል። አንድ የተሰጠውን ግን ይነጥቀዋል። ይሄ እንግዲህ በኋላም ልናነሳው የምንችል ጉዳይ ነው። መክሊት ሊነጠቅ የሚችል መሆኑንም ፍንጭ የሚሰጥ ጥቅስ ነው። ይሄ እንግዲህ በመክሊት ዙሪያ ያለ ነው። መክሊት እንግዲህ ስንል ብዙ ጊዜ ምንድነው የሚመጣልን ሀሳብ? አንዳንዴ ያው ቅድም እንዳልኩት ከመንፈሳዊ ስጦታዎች ጋር እናወዛግበዋለን። መክሊት በተፈጥሮ የሚገኝ ነው። በአብዛኛው አንድ ሰው ሲወለድ የአንድ መክሊት ባለቤት ወይም ከዛ በላይም ሊሆን ይችላል ሆኖ ሊወለድ ይችላል። የተለያዩ መክሊቶች ሰዎች አላቸው። ከዛ አኳያ ልናየው እንችላለን ማለት ነው። መንፈሳዊ ስጦታዎች ግን በተመለከተ ከመወለድ ጋር የተገናኙ እንዳልሆኑ መጽሐፍ ቅዱስ ሲናገር ምን ይላል? ሁለት ጥቅሶችን ጠቅሳለሁ። አንደኛው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ነው የሚለው። ይሄ እንግዲህ በበዓለ 50 ቀን ላይ ጴጥሮስ ወንጌልን ከሰበከ በኋላ ሰዎቹ ይመጡና ምን እናድርግ ብለው ይጠይቁታል። እንዲህ ይላቸዋል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ይላል። ስለዚህ ይሄ ከመጠመቅ በኋላ የሚመጣ የመንፈስ ቅዱስ ስጦታ እንደሆነ እናያለን። በኋላ ደግመንም የምናየው ሀሳብ ቢሆንም ግን አሁንም እዚህ ላይ ለመጥቀስ ያህል አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን ይላል እና እያለ ይቀጥላል። ዋናው ሀሳብ ግን እያንዳንዳችን የጸጋ ስጦታ ወይም የመንፈስ ቅዱስ ስጦታ የተሰጠን መሆኑን እነዚህ ጥቅሶች ያሳዩናል። ስለዚህ መክሊት በአብዛኛው ከተፈጥሮ ጋር ከመወለድ ጋር የሚገኝ ነው። መንፈሳዊ ስጦታ ግን አንድ ሰው ክርስቶስን አምኖ ከተቀበለ በኋላ መንፈስ ቅዱስ ስጦታ ከጥምቀት በኋላ የሚሰጠው እንደሆነ ነው የምናየው።
መክሊትም በተፈጥሮ ካልከውም በተጨማሪ በትጋትም ሊበዛ እንደሚችል፣ በጥናት በማሰልጠን ራስ ሊገኝ እንደሚችል እናያለን።
እንትኑ ላይም እኮ ምሳሌው ላይ አምስቱ እኮ አዳበረና አምስት አደረገው። ስለዚህ መክሊት ይዳብራል። ትንሽ ስጦታ ሊኖረው ይችላል በመጠኑ መዘመር አንድ ሰው ግን በትጋትና በመለማመድ ያንን በጣም አስፍቶ ሊያገዝፈው ይችላል። ጎበዝ ዘማሪ ሊሆን ይችላል። መስበክም የሚችል ትንሽ ድፍረት ያለውና መናገር ቃላትን በደንብ አሳክቶ መናገር የሚችል ሰው በተፈጥሮ ሊሆን ይችላል። ነገር ግን ባለ ሁለቱ እንዳበዛው ሊያበዛው ይችላል።
ግን አንድም ሌላ ልዩነት የምናየው መክሊት መንፈሳዊ ስጦታ ስላልሆነ በተፈጥሮ አግኝተህም የእግዚአብሔርን ጉዳይ ችላ ብትልም የሚወሰድብህ ሳይሆን እንግዲህ አንድ ጥሩ ዘማሪ ወይም ጥሩ አርቲስት ቢኖር ወይ ለመልካሙ ያውለዋል ወይ ለክፉ ያውለዋል። የመንፈሳዊ ስጦታዎች ግን በመንፈስ ቅዱስ አማካኝነት ከጥምቀት ወይም ደግሞ እንደገና ከመወለድ በኋላ የሚሰጡ ስጦታዎች እንደሆነ መጽሐፍ ቅዱስ ያስተምራል ማለት ነው። በጣም ጥሩ። ስለዚህ እንግዲህ እኛም ትኩረታችን ወደ መንፈሳዊ ስጦታ ስለሆነ እነዚህ መንፈሳዊ ስጦታዎች 6 ነጥቦች የያዝናቸው አሉና እነሱን አንድ በአንድ እያነሳናቸው ብንናገር ጥሩ ነው። ምንድናቸው? ምንስ መሆን የለባቸውም የሚሉት ማለት ነው።
በጣም ጥሩ። ቅድም ያነሳሁትን ጥቅስ ድጋሜ ልጥቀስ። የመጀመሪያው ነገር ምንድነው? እያንዳንዱ ሰው መንፈሳዊ ስጦታ ይሰጠዋል። ይህን ማወቅ አለብን። አንዳንድ ሰዎች አሁን ምንም መንፈሳዊ ስጦታ የለኝም ይላሉ። ነገር ግን አንድ ሰው ካመነ ከተጠመቀ በኋላ መንፈሳዊ ስጦታ አለው። ችግሩ ምንድነው? ብዙ ጊዜ ትልልቆቹ ስጦታዎች ላይ ስለምናተኩር አሁን
ትልልቆቹ የሚባሉት
ትልልቆች ተብሎ የሚጠቀሱት ስጦታዎች ላይ ስለምናተኩር፣ ለምሳሌ መስበክ፣ አሁን ስጦታ ምንድን ነው ከተባለ ብጠየቅ ብዙ ሰው እኔ አልሰብክ እንደሌላው አልዘምር ይላል። ግን ሌሎቹን ስጦታዎች ይረሳቸዋል። እና ማወቅ ያለብን የመጀመሪያው ነገር እያንዳንዱ ክርስቲያን ቢያንስ ቢያንስ አንድ የመንፈስ ቅዱስ ስጦታ ተሰጥቶታል። የቅድሙ ጥቅስ ልድገመው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩን የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። ስለዚህ እያንዳንዳችን አንድ ስጦታ ቢያንስ ቢያንስ የመንፈስ ቅዱስ ስጦታ ተሰጥቶናል። ይሄ ለምንድን ነው የተሰጠን ካልን ወደ ሁለተኛው ነጥብ ያመጣናል። ይሄ የተሰጠን እንግዲህ አሁን ከዚህ በኋላ ባለው ሀሳብ ላይ በአንደኛ ቆሮንቶስ ምዕራፍ 12 ላይ ብዙ ጊዜ ልንወስድ እንችላለን። ምን ይላል? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። ይሄ ሁለተኛው ነጥብ ምንድነው? እያንዳንዱ የሚሰጠው ስጦታ ምንድነው የሚለው እዚህ ላይ? ለጥቅም፣ ለቤተ ክርስቲያን ጥቅም ወይም የክርስቶስን አካል ለመገንባት እያንዳንዱ ስጦታ እንደሚውል ሐዋርያ ጳውሎስ በዚህ በአንደኛ ቆሮንቶስ 12:7 ላይ ይነግረናል።
በጣም ልክ ነው። ሶስተኛው ነጥብ ደግሞ ልክ መክሊት እንግዲህ እግዚአብሔር የሚሰጠን እንደሆነ ሁሉ እዛ ላይ አንድ አይነትነት እንዳላቸው እናያለን። ይሄም ደግሞ በራሳችን ብቻ ሳይሆን መንፈስ ቅዱስ እንደወደደ የሚሰጠን ስጦታ ነው። አሁን ያነበብከው ምዕራፍ ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ምን ይላል? ለአንዱ ጥበብ መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው በመንፈስ የእውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ። መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል ካለ በኋላ መንፈስ ቅዱስ እንደወደደ ነው እንጂ የሚሰጠው ሰውየው አይ እኔ መስበክ እንፈልጋለሁ፣ አይ እኔ ዘማሪ መሆን እፈልጋለሁ፣ አይ እኔ በልሳን ልናገር እፈልጋለሁ እያለ የሚወስደው ሳይሆን መንፈስ ቅዱስ ይበጃል ባለው መንፈስ ቅዱስ ነው መሪው ማለት ነው። በሚሰጠን ስጦታ እሱ ነው መንፈስ እንደወደደ ነው የሚሰጠን ማለት ነው።
አራተኛው ነጥብ የተሰጡንን ስጦታዎች በምን አይነት መልኩ መጠቀም እንዳለብን የሚጠቅስ ሀሳብ ነው።
ይህንን ስጦታ በትክክል ካልተጠቀምን እግዚአብሔርን አናከብርበትም። ይሄ ሀሳብ ደግሞ እዚሁ አንደኛ ቆሮንቶስ 12 ቁጥር 15 ላይ ከቁጥር 14 ጀምሮ ላንብበው። አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህ በማለቷ የአካል ክፍል መሆኗ ይቀራልን? ይላል። እና ሐዋርያ ጳውሎስ እዚህ ላይ ከሰውነት ጋር ነው አያይዞ የሚናገረውና እጅ መርጦ አይደለም እጅ የሆነው፣ እግርም መርጦ እጅ አይደለም እግር የሆነው። ነገር ግን እጅ ከተነስቶ እኔ ከእንግዲህ ወዲህ እስክሪብቶ አልጨብጥም ወይም አልጽፍም ወይም ይህንን አልይዝም ማለት አይችልም። ይሄ በአካል እንኳን የማይደረግ ነገር ነው እና በቤተ ክርስቲያን ውስጥም ይሄ ነገር ሊደረግ እንደማይገባ ይናገራል። እና በዚሁ ጋር አያይዞ ይናገራል። ስለ ዓይን ይናገራል። ለምሳሌ ያክል ሲቀጥል ምን ይላል? ስለ ጆሮ ይናገራል። ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ይላል። ቁጥር 21 ላይ ዓይን እጅ አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም ይላል። ይሄ ደግሞ ወደ አምስተኛው ነጥብ ያመጣናል። ምን ማለት ነው? መንፈሳዊ ስጦታዎቻችን ራሳችንን ከፍ ከፍ እንድናደርግበት፣ እኔ ዘማሪ ነኝ፣ ከዚህ በመለስ ያለው ሕዝብ አያስፈልግም፣ ካለበለዚያ ጥቅም የሌለው ነው ማለት አይችልም። ወይም እኔ ሰባኪ ነኝ፣ እኔ ብቻ ነኝ፣ እኔ ከሌለው መብራቱ አይበራም፣ ፀሐይ አትወጣም የሚል አስተሳሰብ ሊኖረን አይገባም። እንደዛ በምናደርግበት ጊዜ እግዚአብሔርን እናሰድባለን። ስለዚህ ስጦታዎቻችን እግዚአብሔርን የሚያስከብሩ መሆን አለባቸው። አምስተኛው ነጥብ ላይ ደግሞ አሁን እንደጠቀስኩት ያንን ማናደርግ ከሆነ እግዚአብሔርን እናሰድብበታለን እና ይሄ ተገቢ እንዳልሆነ እኔ ብቻ ነኝ የሚል አስተሳሰብም ሊኖር እንደማይገባን ይገልጻል።
ስድስተኛው ደግሞ እና እንደውም ዋና ነው ብንለው ሊጠቀስ የሚገባው በፍቅር ነው እያንዳንዱ ስጦታ ልንጠቀምበት የሚገባ እንጂ ዝም ብሎ በግዴለሽነት ወይም ደግሞ አሁንም አንተ ባልከው ራስን ለማክበር የምንጠቀምበት መሆን አይገባውም ማለት ነው። እና እዚሁ ቆሮንቶስ አንደኛ ቆሮንቶስ 13 ሙሉን ምዕራፍ ብናነብ ስለ ፍቅር፣ ስለ አጋፔ ስለተባለው ፍቅር የመንፈሳዊ ስጦታዎች ሁሉ የምንጠቀምበት በእሱ አግባብ እንደሆነ ይናገራል። ቁጥር 1ን ባነበው ደስ ይለኛል። ምን ይላል? በሰዎችና በመላእክት ልሳን ብናገር፣ እንግዲህ ልሳን አንዱ መንፈሳዊ ስጦታ ነው። ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሿንሿ ጸናጽል ሆኛለሁ። የፈለግኩትን ነገር ባደርግ፣ የፈለግኩትን ነገር ብናገር፣ ዋናው ግን በፍቅር ላይ ያልተመሰረተ ከሆነ ዋጋ የለውም እያለ ነው።
በትክክል እዚሁ ላይ አንድ ለመጨመር ቆሮንቶስ 12 27 እና 28 ጀምሮ ብናነበው ተጨማሪ ሀሳብ ይሰጠናል ስለ መንፈሳዊ ስጦታዎች። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። ልክ አንድ ሰውነት ላይ የተለያዩ ብልቶች እጅ ወዘተርፈ እንዳለው በቤተ ክርስቲያን ውስጥም ያሉ ምዕመናን የዛች ቤተ ክርስቲያን አንዳንድ ክፍል ናቸው። ስለዚህ አንድ ሰው ሁሉንም መሆን አይችልም። ይሄ በጣም ወሳኝ የሆነ ሀሳብ ነው። አንዳንድ ጊዜ ቤተክርስቲያን ውስጥ እንደዚህ አይነት ነገር ሲከሰት ስለምናይ ነው። ሲቀጥል ቁጥር 28 እግዚአብሔርም አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግ፣ ቀጥሎም መፈወስ ስጦታን፣ እርዳታን፣ አገዛዝን ይልና ሲቀጥል ይላል ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ብሎ እዚህ ላይ እንግዲህ ሐዋርያው ጳውሎስ የጸጋ ስጦታዎች የመንፈስ ቅዱስ ስጦታዎች የተባሉትን ዘርዝሯቸዋል። ከቻለን ከነዚህ ውስጥ አንዱ የትኛው የኛ ስጦታ እንደሆነ ብናውቅ ጥሩ ነው። ካልሆነም ከዚህ ውጭም ከሆነ እግዚአብሔር ይገልጽልናል ከለመን ነው። ችግሩ ያለው ምንድነው? እኛ ትኩረታችን አንድ ነገር ላይ ይሆንና ሌሎች ስጦታዎች እንዳሉ ስለማናስብና እግዚአብሔርን ስለማንለምነው የትኛው እንደሆነ ስጦታችንን አንረዳም። ነገር ግን እዚህ ላይ አሁን ከተጠቀሱት ውስጥ ብዙ ጊዜ ትኩረት ማንሰጣቸው ምንድነው? ቅድም ያነሳሁት ለምሳሌ አገዛዝ ይላል። ይሄ በጣም የሚገርም ነገር ነው። የመንፈስ ቅዱስ ስጦታ ሆኖ ነው እዚህ ላይ የተጠቀሰው። መምራት ማስተዳደር ማለት ነው።
እና እርዳታ ይላል። ይሄ በጣም አስደናቂ የሆነ የመንፈስ ቅዱስ ስጦታ ነው። አንዳንድ ሰዎች ይሄ እንዳላቸው እንኳን የማይረዱ እንደሆኑ ነው ብዙ ጊዜ የምናየውና ሐዋርያ ጳውሎስ ይሄን ከተናገረ በኋላ ምንድን ነው የሚለው? ብዙ ጊዜ አሁን ትኩረታችን የመንፈስ ቅዱስ ስጦታ ነው፣ እኔ ስጦታ የለኝም፣ እኔ ያለኝ የነከሌ ስጦታ ትልቅ ነው፣ የኔ ትንሽ ነው የሚል ሁሉ አስተሳሰብ ውስጥ እንገባለን አይደል? እንደዛ እንዳይሆኑ የቆሮንቶስ ሰዎችን ሲመክር ምን አለ? ከነዚህ ሁሉ ግን የሚበልጥ ስጦታ አለ አለ። ቅድም አንተ ያነሳው ነው። እሱን አሳያቸዋለሁ ይላቸዋል። ቁጥሩ ሲያልቅ ከሁሉ የሚበልጥ መንገድ ደግሞ አሳያቸዋለሁ ይልና ምዕራፍ 13ን ሲጀምር ሙሉ ምዕራፍ ስለሚናገራል ስለ ፍቅር ይናገራል። በአጋፔ ፍቅር ውስጥ አንድ ሰው አንድ ክርስቲያን የሚኖር ከሆነ ከሁሉ የላቀውን ስጦታ በሕይወቱ እየተለማመደ እንደሆነ ይነግረናል። እና ክርስቲያኖች በተቻለ መጠን ይህንን ፍቅር ይህን ራሱን አሳልፎ የሚሰጥ ፍቅር በሕይወታቸው ቢለማመዱ ሌሎቹ የመንፈስ ቅዱስ ስጦታዎች ብዙም ሊያሳስቧቸው እንደማይችሉ ነው ጳውሎስ የሚናገረው።
በጣም ጥሩ። አሁን ያነሳው ሀሳብ በተለይ ደጋግሞ ሊነሳ የሚገባውና በብዙም የክርስትና እምነት ውስጥ ውዝግብ ያለው ሀሳብ ነው። ምክንያቱም ሁሉም አንድ አይነት ስጦታ እንዲሰጠው የመፈለግ አዝማሚያ በኃይል ይታያል። ሁሉም እንዲያውም እንደ መገለጫ እንደ ምልክት ያ በተለይ ልሳን የሚባለው
እግዚአብሔር እንደሚናገር በዚህ መልኩ ነው የሚናገር።
በዚህ እሱን አይነት ስጦታ ከሌለ ክርስቲያን አይደለህም የሚባል እንዲያውም ክርስቲያን የመሆን መለኪያ ተደርጎ ይቀመጣል።
መለኪያ እግዚአብሔርም አልተቀበለህም ይላል አንዳንድ ሰዎች አስቸጋሪ ነው።
ግን አሁን እግዚአብሔር ቃል ግን የሚነግረን እንግዲህ ልሳን ምንድን ነው የሚለውንም በኋላ እናብራራዋለን። ግን ከአንዱ ከመንፈሳዊ ስጦታዎች አንዱ ነው የሰጠ ማለት ነው። ግን እንግዲህ ልሳን የማይናገር ምዕመን ኖሮ ግን በጣም በእርዳታ ምዕመናንን የሚረዳ ሰው ቢኖር አይ መቼ ነው ይሄ ሰውዬ እግዚአብሔር የሚቀበለው እያልን ስንጨነቅ እንኖራለን።
ስንጨነቅ ነበር።
ይሄ ግን መጽሐፍ ቅዱሳዊ አስተሳሰብ አይደለም።
አዎ
በፍጹም መጽሐፍ ቅዱሳዊ የሆነ አስተሳሰብ እንዳልሆነ አሁን የተነበቡ ጥቅሶች ያመላክታሉ። እንግዲህ በዚሁ ተንደርድሬ በይበልጥ ብዙ ጥያቄዎች የሚነሱበት ስጦታ ልሳን ስለሆነ ስለ ልሳን ብንነጋገር ጥሩ ነው።
ወደ ፍቅር ግን ትንሽ ብንገባ ወደ ልሳን ከመግባታችን በፊት
ይቻላል። ምክንያቱም ምዕራፍ 13 ከ14 ስለሚቀድም።
አዎ ስለሚቀድም 13 ላይ ቅድም አንተ የጠቀስከው ጥቅስ አለ። ምዕራፍ 13 ከቁጥር 1 ጀምሮ ሲናገር ምን ይላል? በሰዎችና በመላእክት ልሳን ብናገር ይላል፣ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉና እውቀት ሁሉ ባውቅ። እንግዲህ ይሄ በጣም አስደናቂ እኮ አነጋገር ነው። ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ከሌለኝ ግን ከንቱ ነኝ። አሁን ፍቅር የሚባለው ይሄ እንትናዬ ዘውዱዬ ምናምን እንደምልህ አይደለም። እሱ አይደለም። ራስን አሳልፎ የሚሰጥ ፍቅር የ selfless love የሚባለው የአጋፔ የእግዚአብሔራዊ አይነት ፍቅር አምላካዊ አይነት ፍቅር ክርስቲያኖች እንድንለማመድ ነው እየተጠራን ያለ ነው። እና ያ አይነት ፍቅር አንድ ሰው ከሌለው በነገራችን ላይ ይሄን ማድረግ ይችላል እያለ እኮ ነው ጳውሎስ። አይገርምም? በጣም ይችላል። አንድ ሰው እንደዚህ አይነት ራሱን አሳልፎ የሚሰጥ ፍቅር ሳይኖረው ምን ማድረግ ይችላል? ሚስጥርን መግለጥ ይችላል። እምነት ሊኖረው ይችላል። ተራሮችን እስከሚያፈልስ ድረስ በልሳን ሊናገር ይችላል። ትንቢት ሊናገር ይችላል። ድሆችን ልመግብ ያለኝን ሁሉ ባካፍል ይላል ቁጥር 3 ላይ ስጋዬን ለእሳት መቃጠል አሳልፌ ብሰጥ። እንግዲህ አንድ ሰው እዚህ ድረስ ደርሶ ግን ፍቅር እንዴት ነው ሰማዕት ሆኖ ግን እንዴት ነው ግን ፍቅር ላይኖረው የሚችለው?
ሰማዕቱ ላይ ሆነ ከባድ አስተሳሰብ።
በጣም ከባድ ነው። ፍቅር ግን ከሌለኝ ምንም አይጠቅመኝም ይልና መጽሐፍ ቅዱስ ደስ የሚለው አነጋገር ሁልጊዜ ምንድነው? አንድ ነገር አታድርጉ፣ እንዲህ አትሁኑ፣ ይሄ ልክ አይደለም ካለ በኋላ ትክክለኛውን መንገድ ደግሞ ይነግረናል አይደል? ቁጥር 4 ምን ይላል? ምናልባት አንተ ብታነበው ቁጥር 4 ጀምሮ
ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል።
ይከብዳል አይከብድም? ፍቅር እንደዚህ ነው ይላል። እንግዲህ ፍቅር ይታገሳል። ፍቅር ምንድን ነው ካልን ሰዎችን ዝም ብለን እንዳልኩት በቁልምጫ መጥላት ወይም ማነው መጥራት ወይም የመሳሰለው ነገር ሳይሆን ይሄንን በሰዎች ላይ መለማመድ ማለት ነው።
ይህንን ግን በራሳችን ኃይል ልንለማመደው የምንችል ነገር አይደለም።
አይደለም፣
እግዚአብሔር ግን ሊያለማምደን ይችላል።
ይችላል።
ስለዚህ እባክህ እርዳኝ ብሎ እግዚአብሔርን የሚሰጠውን ኃይል መጠማጠም ይሄ በሕይወታችን እንዲታይ ማለት ነው።
ልክ ነው። በትክክል
ጥሩ።
እንግዲህ ወደ ልሳኑ መሄድ እንችላለን አሁን
ይመስለኛል። ከነዚህ ሁሉ ግን ይላል መጨረሻ ላይ ይቅርታና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል። በነገራችን ላይ ሐዋርያው ጳውሎስ ምን ይላል? ራሱ እንግዲህ በጣም ሊቅ ነበር አይደል? ከፈሪሳዊም ፈሪሳዊ ነበር፣ ከአዋቂም አዋቂ ነበር። በጣም አስደናቂ ችሎታ የነበረው ሰው ነበር። ግን እዚህ ጋር ምን ይላል? ቁጥር 12 ላይ ምዕራፍ 13 አንደኛ ቆሮንቶስ ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ ይላል ራሱን ሲናገር። እኛ ከጳውሎስ ጋር ብንወዳደር እንደው አጠገቡም አንደርስም። ግን አንዳንድ ጊዜ ብዙ ያወቅን ይመስለናል። እሱ ግን እቺ እንኳን የሚያውቃት ያወቃት እውቀት እንኳን ተከፍላ የምትታወቅ ትንሽ እንደሆነች ነው የሚናገረው። በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ይላል። እውቀትም ራሱ እንኳን ይህን ያክል ዋጋ ሊሰጠው የሚገባ እንዳልሆነ ነው የሚናገረው። ሲጨርስ ምን ይላል? እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ግን ፍቅር ነው ይላል። ከባድ አነጋገር ነው። ወደ ልሳኑ መሄድ እንችላለን ከዚህ በኋላ።
ስለዚህ ልሳን ምንድነው? አንደኛ በመተርጎም አግባብ ውስጥ የምንጠቀምበት አግባብ ስርዓት የተሰጠ መመሪያ ምንድነው? እንዴትስ ልናደርገው ይገባል? በጉባኤስ ልንጠቀምበት ይገባል አይገባም? እነዚህን ሀሳቦች እንግዲህ እዚሁ ላይ አሁን የጠቀስከው መጽሐፍ ምዕራፍ 13 ተከትሎ ምዕራፍ 14 ላይ ብዙ ማብራሪያ ሰጥቷል ሐዋርያው ጳውሎስ። ስለዚህ ይህንን አንስተን ብንወያይ ጥሩ ነው።
እንግዲህ የልሳን ሀሳብ ሁለት ቦታዎች ላይ በዋነኝነት መጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። ይኸውም ሐዋርያት ሥራ ምዕራፍ 2 እና አንደኛ ቆሮንቶስ 14 ላይ ነው። የሁለቱ ክፍሎች ይለያያሉ በተወሰነ መልኩ። ነገር ግን አንድ የሚያደርጋቸው አንድ ነገር ምንድነው? ልሳን የሚለው ነገር በእኛም ያው በሀገራችንም በቋንቋም ስንጠቅስ እንደምናየው ልሳን ማለት ቋንቋ ነው። የዚህ እንግዲህ የመጽሐፍ ቅዱስ ቋንቋ ሊቃውንት እንደሚነግሩን ከሆነ መጽሐፍ ቅዱስ ላይ ልሳን ተብሎ የተጠቀሰው ቃል ሁልጊዜ አንድ ቃል ነው የሚያመለክተው፣ ግሎሳ የሚለውን ነው የሚሉት። ግሎሳ ማለት ደግሞ ቋንቋ ነው። ስለዚህ ከዛ ሁልጊዜ መነሳት አለብን። ልሳን የማይታወቅ የማይረዳ ወይም ሰዎች ሊያስተውሉት የማይችሉት ነገር ሳይሆን ቋንቋ ነው። ግን እንዴት ነው አጠቃቀሙ የሚለውን ሐዋርያት ሥራ 2 ላይ እየተቀባበልን እንግዲህ ሀሳቡን ልንሰጥ እንችላለን። ሐዋርያት ሥራ 2 ላይ የተጠቀሰው ነገር ምንድነው? ሐዋርያት በአንድ ላይ ሆነው ሲጸልዩ መንፈስ ቅዱስ ይወርድላቸዋል። በእሳት ልሳን የተከፋፈሉ ልሳኖች ታዩአቸው ይላል አይደል? በእያንዳንዳቸውም ላይ ይላል ሐዋርያት ሥራ ምዕራፍ 2 ከቁጥር 3 ጀምሮ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመሩ ይላል። በሌላ ልሳኖች ማለት በሌላ ቋንቋ ማለት ነው። ቋንቋዎቹ ምን ምን ናቸው ካልን እንግዲህ ከቁጥር 9 ጀምሮ የተለያዩ ሰዎች እዛ ቦታ ላይ ተሰብስበው ሲያዳምጧቸው እንደነበር እናያለን። ቁጥር 7 ላይ እዛ የነበሩት ሰዎች ምን ይላሉ? ከቁጥር 6 ጀምሮ ይህ ድምጽ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋቸው ሲናገሩ ይሰማ ነበር ይላል። ስለዚህ ግልጽ ነው ይህ ሀሳቡ። ሰዎቹ በቋንቋቸው ይናገሩ ነበር። ከየት ነው የመጡት የሚለውን ሲቀጥል ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ገሊላ ሰው ከሆነ ወይ ግሪክ ወይ ዕብራይስጥ ወይም አረማይክ ቢናገር ከዛ ሊያልፍ አይችልም። ነገር ግን ምን ይላሉ እነዚህ ሰዎች? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን ብለው እነዚህ ሰዎች ከየት እንደመጡ ይናገራሉ። ብንቆጥረው ወደ 14 አካባቢ ሀገሮች 14 አይነት ቋንቋዎች ሆነው ነው የምናየውና መጨረሻ ላይ ምን ይላል? ቁጥር 11 ላይ የአረብ ሰዎችና የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተውም እርስ በርሳቸው እንጃ ምን ይሆን አሉ። ሌሎቹ ግን አፌዙባቸው፣ ጠጅ ጠጥተው ነው አሉ። ከዛ በኋላ ጴጥሮስ ጠጅ እንዳልጠጡ ነገር ግን መንፈስ ቅዱስ ይህን እንደገለጸላቸው ይናገራል። ሀሳቡን ምናልባት ብንጠቅሰው ቁጥር 14 ላይ ጴጥሮስ ከአንዱ ጋር ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና ይህ በኢዮኤል የተጻፈው ትንቢት የሚፈጸምበት ነው የሚል ሀሳብ ይናገርና ኢዮኤልን ይጠቅሳል። ኢዮኤልን ይጠቅስና ያው እስቲ እንዴት ይህንን ሊናገሩ እንደቻሉ ይናገራል። ይሄ እንግዲህ አንደኛው ልሳን የተገለጸበት ክፍል ነው። ሁለተኛው አሁን አንደኛ ቆሮንቶስ 14 ላይ ያለው ሀሳብ ነው። ወደዛ ከመግባት በፊት ምናልባት እዚህ ላይ የምጨምረው ሀሳብ ካለ ልጨምር ይችላል።
ምንም የምጨምረው ሀሳብ የለኝም። አንድ ብቻ አረፍተ ነገር እንግዲህ በግልጽ እንዲረዳ ይሄ የሚገባ ቋንቋ እንጂ ዝም ብሎ የማይገባ ርር የሚሉት ቋንቋ እንዳልሆነ እንግዲህ ግልጽ ማስረጃ ነው፣ የመጽሐፍ ቅዱስ ማስረጃ። ልሳን የሚለው ባገኘነው ቁጥር የሚስተዋል ሰዎች የሚገባቸው ልክ አሁን አማርኛ እንደምናወራ የአማርኛ ቋንቋ አማርኛ ልሳን እሱ መሆኑን በግልጽ እናስምርበት ብዬ ነው።
በትክክል እንግዲህ በሀገራችንም እንደምንለው አንዳንዴ ያው እናቶቻችን ሲናደዱ ልሳንን ይዝጋው ወይ ምናምን ይባላል። አትናገር ማለት ነው፣ ሌላ ነገር እንዳልሆነ እንደው ጨምሮ ለመግለጽ ያህል ነው። አንደኛ ቆሮንቶስ 14 ላይ እንግዲህ ስንሄድ ደግሞ ያው ተጨማሪ ሀሳብ እናገኛለን። ምናልባት እሱን ከእረፍት በኋላ ስንመለስ ብንወያይበት የሚሻል ይመስለኛል፣ ሰዓት እየደረሰ ስለሆነ።
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን እንግዲህ የጀመርነው መወያያ ነጥብ ስለ ልሳን መንፈሳዊ ስጦታነት ነው። ምክንያቱም ብዙ አይነት ውዝግብ ስላለ በዚህ ጉዳይ ላይ የበለጠ ጊዜ ሰጥተን እናብራራው በማለት ነው የጀመርነው። አሁን የጀመርነውን ሀሳብ ከእረፍት ስንመለስ እንቀጥልበታለን። ቻችን እንግዲህ ከእረፍት በፊት ስናወራ ስንናገር የነበረው ስለ ልሳን ነበረ። ጉዳይ ትንሽ እንቀጥላለን። እንግዲህ ሐዋርያው ጳውሎስ ስለ መንፈሳዊ ስጦታዎች ምዕራፍ 12 ላይ የተናገረው ዋናውን ሀሳብ ይነግረንና ምዕራፍ 13 ስለ ፍቅር ከተናገረ በኋላ ምዕራፍ 14 ላይ ሲመጣ ግን የልሳንና የሌላውን መንፈሳዊ ስጦታ ወይም የፍቅርንም ንጽጽር በዛ አግባብ ልናጠናው እንደሚገባ ልብ ልንል ይገባል። በዚህ አግባብ እንግዲህ እስቲ ቅድም የጀመርከውን ቀጥል።
እሺ፣ እንግዲህ ምዕራፍ 2 የሐዋርያት ሥራ ላይ ስለ ልሳን መጀመሪያ የተጠቀሰበት ሰፋ ያለ ሀሳብ የምናገኘው እዛ ላይ ነው። ምዕራፍ 2 ላይ እንደተመለከትነው ሐዋርያት የልሳን ስጦታ ተሰጣቸው። በዛ ምክንያት በተለያዩ ቋንቋዎች መናገር ቻሉ። ስለዚህ ልሳን የሚለው ቃል መጽሐፍ ቅዱስ ላይ በተደጋጋሚ ሲጠቀስ የግሪክ ቃል ነው፣ ቅድም እንዳልነው፣ እና ይህም ማለት ደግሞ ግሎሳ የሚለው ቃል ነው የሚጠቀሙት። እና ይሄ ደግሞ ምላስ ወይም ደግሞ ቋንቋ የሚለውን ሀሳብ የሚሰጠን ነው። እና ስለዚህ ልሳን ሲባል የማይታወቅ ፍሬከርሲኪ ምንም መጀመሪያውና መጨረሻው የማይታወቅ ነገር ሳይሆን ቋንቋ፣ ሰዎች ሊያስተውሉት የሚችሉ ቋንቋ እንደሆነ እንረዳለን። ይሄ በጣም ወሳኝና ሁልጊዜ ልናስብበት የሚገባ ሀሳብ ነው። አንደኛ ቆሮንቶስ 14 ላይ ስንሄድ ሐዋርያ ጳውሎስ እንግዲህ 13 ላይ ስለ ፍቅር ከተናገረ በኋላ 14 ላይ ስለ ልሳን ይናገራል። እና ስለ ልሳን ሲናገር ቅድም እንዳልከው ከአንድ መንፈሳዊ ስጦታ ጋር እያነጻጸረ ነው የሚናገረው። ምዕራፍ 14 ሲጀምር ፍቅርን ተከታተሉ ይላል። 13 ላይ ያለውን ሀሳብ ነው የሚቀጥለው። ለፍቅር ነው ትልቁን ቦታ የሚሰጠው። መንፈሳዊ ስጦታዎችም ይልቁንም በትንቢት መናገርን በብርቱ ፈልጉ ይላል። ከዛ በኋላ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናትም ለሰው ይናገራል ይላል። ይህን ሀሳብ ምናልባት ወደ በኋላ ታብራራዋለህ። ግን ምንድነው ዋናው ነገር ሐዋርያ ጳውሎስ አንደኛ ቆሮንቶስ 13 ላይ ስለ ሐሰተኛ ልሳን አይደለም የሚናገረው፣ ወይም counterfeit tongue ስለሚባለው አይደለም የሚናገረው። እውነተኛ ልሳን ነው አለ። ነገር ግን የቆሮንቶስ ሰዎች ያንን አጠቃቀሙ ትክክለኛ በሆነ ሁኔታ ስላልተጠቀሙት እዚህ ላይ ትምህርት እየሰጣቸው ነው ያለው እና በምን አይነት ሁኔታ ነው መጠቀም ያለባችሁ የሚለውን በኋላ በነጥብ እንጠቅሰዋለን። ነገር ግን አንድ የሚያነጻጽረው ሀሳብ ምንድነው? ትንቢት መናገርን ከልሳን መናገር ይልቅ ትንቢት መናገርን ከፍ አድርጎ ሲያቀርበው እናያለን እና ለሱ እንዲያውም መትጋት እንዳለባቸው ይናገራል። እና ምናልባት ቁጥሩን ደግሞ ብታነበውና በቁጥር 5 ጀምሮ ወይም 4 5ን አንብበ እነዛን ሀሳቦች ደግሞ አንተ ብታወያየን
ጥሩ ነው። ቁጥር 3 አንተ እንዳልከው ብነሳ ትንቢት የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል ይላል። በልሳን የሚናገር ግን ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳን ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢት የሚናገር ይበልጣል። ይሄ ማነጽ እንግዲህ ግን የሚለው ቃል እንግዲህ በትንቢት መናገር የተሻለ ነው የሚለውን ሲያመጣው ነው የምናየውና ይሄ ማነጽ የሚለውን ቃል እንደው ዝም ብለን ብናየው ለማነጽ የሚለው ለመገንባት አስተካክሎ ለመቅረጽ እንጂ ለማፍረስ አይደለም ይላል።
ለዛ ለማበረታታት የሚለውንም ቃል ውስጡ እንዳለበት እናያለን። ለማደፋፈር፣ ድፍረት ለመስጠት መንፈስ ቅዱስ እንግዲህ አጽናኝ ተብሎ እንደተጠቀሰው ይህም ቃል ተመሳሳይ እንደሆነ እናያለን። ወይም አንድ አሰልጣኝ ቡድኑ ሰብስቦ አይዟችሁ በርቱ እያለ ሲገፋቸው እንደሚታይ አይነት እንደሱ አይነት ቃል እንደሆነ ይሄ ማነጽ የሚለው ቃል እናያለን። ለማጽናናት ደግሞ ለማበረታታት ያዘነን ለመመለስ የተጠቀሰ ቃል እንደሆነ እናያለን። እና በትንቢት መናገር በሚገባ ነገር መናገር ለዚህ ሁሉ ጥቅም እንዳለው የሚያሳይ ነው ማለት ነው።
አሁን እንግዲህ ከዚሁ ጋር በተያያዘ ቁጥር 6 ላይ ምን ይላል? አሁንም ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን ይጠቅማችኋል ይላል። በመግለጥ ማለት የተሸፈነውን ወይም የማይታወቀውን ነገር መግለጥ፣ ግልጽ ማድረግ፣ ሰዎች ሊረዱት በሚችሉ ቀለል ባለ ሁኔታ ማስረዳት የሚለውን ነው። በእውቀት ይላል እዚህ ላይ ሲናገር፣ በእውቀት ማለት መንፈስ ቅዱስ በሚሰጠን እውቀት ወንጌልን ለሰዎች ማዳረስ የሚለውን ሐሳብ ይናገረናል። ትንቢት የሚለው ያው ከመግለጥ ጋር የተያያዘ ነው። እዚህ ላይ የጠቀሰው ሐሳብ በትንቢት የሚለውም እንደዚሁ ሚስጥር የሆኑ ወይም ያልተገለጡ የሚባሉ ነገሮችን በመግለጥ እግዚአብሔር ለሕዝቡ ምንድነው ያለው ሐሳብ የሚለውን በማስረዳት ብናገር የሚለውን ሐሳብ የሚጠቀልል ነው። ከዛ በተጨማሪ ደግሞ ወደፊት የሚሆነው ምንድነው የሚለውንም ማስረዳትን ይጨምራል። በትምህርት ይላል እዚህ ጋር ሲናገር በትምህርት ካልነገርኳችሁ ይላል። Doctrine በማስተማር ሰዎች መማር አለባቸው። በአሁኑ ዘመን ብዙ ጊዜ ትኩረት የማይሰጠው አንዱ ነገር ምንድን ነው? እንዲያውም doctrine እንደ መጥፎ ነገር ሁሉ አንዳንዴ ሲጠቀስ እንሰማለንና ሐዋርያ ጳውሎስ ግን ደጋግሞ ነው የሚናገረው። Doctrine ማለት መማር ያስፈልገናልና በዚህ መልኩ ካልነገርኳችሁ በማታስተውሉት ቋንቋ ግን ዝም ብዬ መጥቼ ብናገር ምንድን ነው የምትጠቀሙት? እነዚህን ሁሉ ጥቅሞች አታገኙም እያላቸው ነው ያለውና ልሳን መናገር ጠቃሚ ሊሆን ይችላል። በኋላ ነጥቦቹን በደንብ አድርገን እንጠቅሳቸዋለን። ነገር ግን ትንቢት መናገር ደግሞ መግለጥን፣ ማስተማርን፣ እውቀትን እግዚአብሔር ከሰዎች ቢፈልገው ምን እንደሆነ የሚያስረዳም እንደሆነ እናያለንና ሐዋርያ ጳውሎስ አስደናቂ በሆነ ሁኔታ ይህን ሐሳብ እንደገና በደንብ አድርጎ ያብራራዋል። በተለይ ከሙዚቃ መሳሪያ ጋር አገናኝቶ።
ልክ ነህ። እናንብበው ቁጥር 7 ላይ ነፍስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምፅ ቢሰጥ የድምፁን ልዩነት ባይገለጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገልጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ይላልና በተለይ ይሄ ጦርነት የሚለው ነገር እንግዲህ የድሮ ጦርነትን ያስታውሰኛል። ምክንያቱም ጦርነት እንዳሁኑ የተቀናጀ ሰራዊት የጦር ሰራዊት ያልነበረበት ዘመን ነበርና ጠላት ሲመጣ ይጎሰማል። ያ ሲጎሰም ሙዚቃው ያንን ሲሰሙ ነው በያሉበት ያሉ መሳሪያ ይዞ ወጥቶ ለጦርነት ሰው የሚዘጋጀው ማለት ነው። ያ ግን በትክክል ባይጎሰም፣ ሙዚቃው በትክክል ባይተላለፍ ማን ለጦርነት ይዘጋጃል?
ወይም ዋሽንት ቢነፋ ማን ይመጣል? ነጋሪት ከሚመታ ይልቅ።
ነጋሪት ሲመታ ማንስ ይመጣል የሚለውን ከልሳን ጋር ከማይገባ ቋንቋ ጋር ያለውን ለአንድ ሰው ለራሱ ብቻ የሚገባውን ቋንቋ ቢናገር ሌሎች የማያስተውሉትን ነገሮች ቢናገር ትርጉም አይሰጥም ለጉባኤው፣ ለራሱ ሊጠቀምበት ይችላል እያለ ነው። ግን ለሰው ለማነጽ ትርጉም የሚሰጥ ነገር ለማድረግ ጥቅም የለውም የሚለውን ሀሳብ እዚህ ላይ ሲያነሳ ነው የምናየው።
በትክክል እሱም እንደሚናገረው ምንድነው የሚለው ቁጥር 10 ላይ በዓለም ላይ ብዙ አይነት ቋንቋዎች አሉ ይላል። አሁን በዓለማችን የሚገኙ ቋንቋዎችን የሚያጠኑ ሰዎች ሲናገሩ እንደሚሉት ከ7,000 በላይ ቋንቋዎች አሉ ይላሉ። አስደናቂ ነው በጣም። ነገር ግን ምን ይላል ቁጥር 10 ላይ እዛው ላይ ትርጉም የሌለው ቋንቋ ግን የለም ይላል። ስለዚህ እያንዳንዱ ቋንቋ ትርጉም አለው። ቢያንስ አንድ ማህበረሰብ ያንን ቋንቋ ይግባባበታል። እና ያንን እንግዲህ ከልሳን ጋር እያገናኘ ነው የሚናገር። ትርጉም የሌለው ቋንቋ እንደሌለ ሁሉ ሲናገር ስሜት የማይሰጥም ነገር ከተነገረ ትርጉም እንደማይሰጥ ነው ከዚህ የምንረዳው። ቁጥር 11 ላይ እንግዲህ አንድ ሰው የሚናገረው ቋንቋ ትርጉሙን ካላወቅ ለሚናገረው እንግዳ እሆንበታለሁ፣ እርሱም ለኔ እንግዳ ይሆንብኛል ይላል። እና ይሄ እንግዲህ ዋናው ሐሳብ እንግዲህ ይሄ ሁሉንም ሐሳብ እዚህ አንደኛ ቆሮንቶስ 14 ላይ የተጠቀሱ መናገር አንችልም። ነገር ግን እዚህ ውስጥ ልናነሳቸው የሚገባ ወሳኝ የሆኑ ጥቅሶች ማነው ነጥቦች አሉ። በተለይ ልሳንን በተመለከተ ሐዋርያ ጳውሎስ ምዕራፍ 14 ላይ የተናገራቸው 8 ወሳኝ ነጥቦችን እንዳነሳ ነው የምንመለከተው እና እነሱን እስኪ ደግሞ አንድ በአንድ እናያቸው።
አንድ በአንድ ጥሩ። አንደኛው ከስምንቱ ትንቢት ስጦታ የላቀ ነው። ይሄ ቁጥር 1 እስከ 5 ቅድምም ያነበብነው ነው። ደግመን ብናነበው ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርም በብርቱ ፈልጉ እንጂ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናት ለሰውም ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳን ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣልና። አንደኛው በጣም የሚያሰምርበት ነገር ትንቢት መናገር ነው የሚበልጠው በልሳን ከመናገር የሚለው ነው።
ይህ ትንቢት መናገር የሚባለው እንግዲህ ቅድም እንዳነሳ ነው ማስተማርን፣ ማደፋፈርን፣ ማነጽን እና የወደፊቱንም መግለጽን ጭምር የሚጠቀል ነው። ሁለተኛው ነጥብ እነዚህ ከነዚህ 8 ነጥቦች መካከል ሁለተኛው ነጥብ ሕዝብ በሚሰበሰብበት የአምልኮ ጊዜ የሚገለጹ የመንፈስ ቅዱስ ስጦታዎች ሌሎችን ለማነጽና ለማበረታታት መዋል አለባቸው ነው። እንግዲህ ከቁጥር 1 እስከ 5 ባለው ላይ እንደምናየው ልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል ነው የሚለው። ስለዚህ ሕዝብ በሚሰበሰብበት የአምልኮ ቦታ ላይ ሐዋርያው ጳውሎስ በጣም የሚያደፋፍረው ልሳን መናገርን ሳይሆን ትንቢት መናገርን እንደሆነ፣ ይህም ደግሞ ማህበሩ መታነጽ ስላለበት እንደሆነ ይገልጻል።
ሶስተኛው ነጥብ ልናሰምርበት የሚገባ ሕዝብ በተሰበሰበበት ወቅት የሚደረግ አምልኮ ሁሉ ሊያስተውለው የሚችል መሆን አለበት እንጂ የማይስተዋል፣ ቅድም እንግዲህ በሙዚቃ መልክ ያነሳ ነው፣ ማንም የማያስተውለው አይነት ከሆነ አግባብነት የለውም እያለ ነው። በተሰበሰበበት ሁሉ የሚነገር ነገር ልናስተውለው ነው።
እሺ፣ አራተኛው ነጥብ የልሳን ስጦታ ሕዝብ በሚሰበሰብበት ቦታ የሚደረግ ከሆነ መተርጎም አለበት። ይሄ በጣም የተያያዘ ነው፣ ወሳኝ የሆነ ነው። አንደኛ ቆሮንቶስ 14 ቁጥር 5 ላይ ማህበሩ ምን ይላል? ወደ መጨረሻ ላይ በልሳን ከሚናገር ይቅርታ፣ ትንቢት በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግር ባይተረጎም በልሳኖች ከሚናገር በትንቢት ቢናገር ይበልጠዋል ይልና ቁጥር 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። ራሱ እንዲተረጉም ካልቻለ ቁጥር 27 ላይ ምን ይላል? በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱ ቢተረጉም የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ብቻ ይናገር ይላል። ስለዚህ በልሳን የሚናገር ሰው ካለ አንደኛ መተርጎም አለበት፣ ሁለተኛ ሁለት ወይም ሶስት እንጂ ማህበሩ በሙሉ ይናገር አይልም ጳውሎስ።
በጣም ጥሩ። የሚቀጥለው ነጥብ ልናነሳው የሚገባ በልሳን የሚናገሩ ራሳቸውን መቆጣጠር መለማመድ አለባቸው። ይሄ እንግዲህ እንደ ቁጥር 28 እንኳን ሄደን ብናነብ ምን ይላል? የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱ ለእግዚአብሔር ይናገር ይላል እንጂ እኔ መጥቶልኛልና በግድ ካልተናገርኩ ብሎ መጮህ የለበትም እያለ ነው። ራሱን መቆጣጠር መቻል አለበት ነው።
በትክክል። ስድስተኛው ነጥብ የማይተረጎም ከሆነ የልሳን ስጦታ ሌሎችን የሚረብሽና ወዳልተፈለገ አቅጣጫ የሚመራ ይሆናል ይላል። ቁጥር 16 እና 17 ላይ ይህንን ሀሳብ ያስቀምጣል። እንደዚሁም ከቁጥር 20 እስከ 25 ባለው ሀሳብ ላይም ደግሞ ይህንን ዘርዝሮ ሲተነትን እናያለንና በልሳን የሚናገር ሰው በግድ ልናገር ካለ አሁን እንዳልከው እና የማይተረጎም ከሆነ ጉባኤው ይበጠበጣል። በኋላ ላይም እንዲያውም ወደ መጨረሻው ላይ ምንድነው የሚለው ጳውሎስ? የእግዚአብሔር ጉባኤ የሁከት አይደለም የስርዓት ነውና አምልኳችሁን በስርዓት አድርጉት ሁሉ እስከ ማለት ይደርሳልና ቆሮንቶስ ቤተክርስቲያን ላይ የተከሰተው ዋናውና ትልቁ ችግር ሁሉም ሰው በልሳን ልናገር አለ አንደኛ፣ ሁለተኛ ሳይተረጎም ይናገራሉ፣ ጉባኤው ይበጠበጣል። እንዲያውም ምን ይላል? የማያምኑ ሰዎች ሲገቡ አብዳችኋል አይሏችሁም ወይ ሁሉ እስከ ማለት ድረስ ይናገራል። ረብሻ ይመስላል።
እሱ ነው ሰባተኛው ነጥብ ከእሱም ጋር ይያያዛል። በልሳን የሚናገሩ ሰዎች ቁጥሩ ውስን መሆን አለበት። እንግዲህ ቁጥር 27 ላይ ምን ይላል? በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆኖ በተራቸው ይናገሩ ነው የሚለው እና አሁን ካልከው ጋር ስርዓት አልበኝነት እንዳይነግስ ቁጥሩ መወሰን አለበት፣ ጥቂት መሆን አለበት።
ሰውን መታነጽ እንዲችል ማለት ነው።
የመጨረሻው ሀሳብ ቅድም የተናገርኩትን ጥቅስ ለመጥቀስ ያለው ስምንተኛው ሀሳብ የክርስቲያን ስብሰባዎች በሰላምና በስርዓት መካሄድ አለባቸው ይላል። አንደኛ ቆሮንቶስ 14 ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናትም እንዲሁ ነው ይላል። ቁጥር 40 ላይ ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ስለዚህ ልሳን መናገር ስህተት አይደለም። ልሳን መናገር ጳውሎስ አላወገዘም። እንዲያውም እኔ አምስት ያህል ልሳኖች ይናገራል ተብሎ ይገመት ነበር በወቅቱ። ብዙ ልሳኖችን እናገራለሁ ይላል እዚሁ አንደኛ ቆሮንቶስ 14 ላይ። እና በልሳን መናገር በስህተት መልኩ እዚህ ላይ አልቀረበም፣ ወይም ስለ ሐሰተኛ ልሳን አይደለም ጳውሎስ የሚናገረው። እየተናገረ ያለው ልሳን ስርዓት ያስፈልገዋል። አንድ ሰው በልሳን የሚናገር ከሆነ በመጀመሪያ ደረጃ ለራሱና ለእግዚአብሔር ብቻ ነው የሚናገረው። ያንን ደግሞ እንዲተረጎም ይጸልይ፣ ካልተተረጎመ ዝም ይበል የሚሉ ሀሳቦችን ሲያነሳልን እናያለን።
እንግዲህ ይህንን ካነሳን በኋላ ነጥቦች አሉና አጠር አጠር አድርገናቸው ብንናገርባቸው ጥሩ ነው። እንግዲህ ምዕራፍ መጠቅለያ ይሆንልናል።
መጠቅለያም ይሆን አንደኛ
ቆሮንቶስ ላይ እነሱንም አንዳንድ እያልን ብንናገር እንግዲህ ቅድም እንዳልኩት አንደኛው እንግዲህ ከትንቢት ያነሰ ስጦታ እንደሆነ ያው ቁጥር 1 እስከ 5 ያለውን ይነግረናል።
ቁጥር 2 ሁለተኛው ነጥብ በልሳን ተናጋሪው የሚናገረው ለእግዚአብሔር እንጂ ለሰው አይደለም። ይህን ቁጥር 2 ላይ እናገኘዋለን።
በልሳን ተናጋሪው ማንም ሰው ሊረዳው አይችልም። ቁጥር 3 ላይ ይህንን ቁጥር ሊረዳው ይቅርታ ሊረዳው አይችልም። ቁጥር ምዕራፍ 14 ቁጥር 2 ላይ እናየዋለን።
ይሄ ማለት እንግዲህ ሰውየው በልሳን ሊናገር ይችላል፣ ሌሎቹ ላይረዱት ይችላሉ። እሱና እግዚአብሔር ግን ሊግባቡ ሊነጋገሩ ይችላሉ። መተርጎም ከቻለ ይተርጎም፣ ካልተረጎመ ግን እሱና እግዚአብሔር ብቻ ሊግባቡ ይችላሉ የሚለው። አራተኛው ነጥብ ተናጋሪው በመንፈስ ነው፣ ማለትም በፍንደቃ ውስጥ ሊሆን ይችላል። ቁጥር 2 እና ቁጥር 14 ላይ ደስ ሊለው ይችላል ሰውየው ከእግዚአብሔር ጋር
ይችላል፣ ሚስጥርም ሊናገር ይችላል ይላል። አምስተኛ ነጥብ ቁጥር 2 ላይ ስናየው ሮሜ 11:25 ሄደን ብናየው ተናጋሪው በሚስጥር ሊናገር ይችላል ይላል።
ልክ ነው። ቁጥር 4 ላይ አንደኛ ቆሮንቶስ 14 ልሳን ተናጋሪው ቤተክርስቲያንን ሳይሆን ራሱን ነው የሚያንጸው ይላል።
ካልተተረጎመ ልክ ነው። ሰባተኛው ሰዎች ሁሉ ስጦታ እንዲኖራቸው ጳውሎስ ይመኛል። ይሄ ልሳን ስጦታ እግዚአብሔር ከፈቀደ ቢያገኙ የሚመኘው እንደሆነ ጳውሎስ ተናግሯል። ቁጥር 5 ላይ ይህንን ማየት እንችላለን።
አንድ ሰው በልሳን በሚጸልይበት ጊዜ ያለ አእምሮ ወይም ያለ ማስተዋል ስለሆነ አእምሮው ያለ ፍሬ ይሆናል። ይህም ማለት የልሳን ልምምዱ በአእምሮ የሚደረግ አለመሆኑን ነው ይላል። ይህን በቁጥር 14 ላይ እናገኘዋለን።
አንድ ሰው የልሳን ስጦታ ለማያምኑ ምልክት ነው፣ ለሚያምኑ ሳይሆን ለማያምኑ ምልክት ነው የሚለውን ደግሞ ቁጥር 22 ላይ ጠቅሶት እናየዋለን።
በትክክል ቁጥር 12 እና 13 ላይ ቅድም ያነሳነውን ሀሳብ ለመድገም ያህል ቤተክርስቲያን እንድትታነጽ ልሳን ተናጋሪው የሚናገረውን መተርጎም እንዲችል መጸለይ አለበት ይላል።
ሌላም ደግሞ ቁጥር 39 ላይ የምናገኘው በልሳን መናገርን እንዳይከለክሉ ደግሞ ጳውሎስ አስቀምጦ ተናግሯል። ቁጥር 39 ላይ ይህንን እናየዋለን።
ስጦታው በቤተክርስቲያን ሊደረግ የሚገባው የሚተረጉም ሲኖር ብቻ ነው ብሎ ቁጥር 27 ላይ ይናገራል። ቁጥር 28 ላይ የልሳን ንግግሩ የማይተረጎም ከሆነ ተናጋሪው ለራሱና ለእግዚአብሔር ብቻ ይናገር ብሎ በዛ መልኩ ይዘጋዋል።
እነዚህን ሀሳቦች ይዘን መመሪያ ብናደርጋቸው በጣም ጥሩ ነው። ታዲያ አሁን ስናጠና ይህንን ስናጠና የዘመናችን ግን ልሳን የሚባለው ከዚህ ጋር በጣም የተለየ እንደሆነ ነው የተረዳሁት እኔ። እና ምንም የማይገባ ቋንቋ ያልሆነ ነገር እንደሆነ ይደመጣል። አሁን እንግዲህ ያሰመርነው የሚደመጥ የሚገባ ቋንቋ እንደሆነ ነው ልሳን የተናገረው። እና ይሄ ታሪካዊ አመጣጡ ምን ይመስላል?
ታሪካዊ አመጣጥ አለው። ይሄ እንግዲህ በጣዖት አምልኮ ውስጥ ያሉ ሰዎች አሁንም ድረስ ሲካሄድ እናያለን። የተለየ ክብረ በዓል በሚያከብሩበት ጊዜ ይሰበሰባሉ። ሙዚቃ እንደ ከበሮ አይነትም ይመታል እና ፋንጠዝያ ይኖራል። እና ይሄ ከጥንትም ዘመን ጀምሮ ከክርስቶስ ልደት ከ600 ዓመት በፊት በሜዲትራኒያን አካባቢ ባሉ ዙሪያ ባሉ ሀገራት ዴልፊ በተባለው አምላክ ስም በተለይ ይሰበሰቡና ጭፈራ ያደርጋሉ። ከዛ በማይታወቅ ቋንቋ መናገር ይጀምራሉ። ይሄ እንግዲህ ከጣዖት አምልኮ እና ከባዕድ አምልኮ ጋር በተያያዘ መንፈስ በበዓላት አከባበር ጊዜ የሚደረግ ነው። በዘመናችን የሚታየው ግን ከየት ነው የተጀመረው የሚለውን ለማንሳት እንግዲህ በጣም ሰፊ ታሪክ ነው፣ ግን አጠር አድርጎ ለማቅረብ ያህል ይሄ እንግዲህ ወደ አሁን ወዳለው ዘመን አስተሳሰብ ውስጥ እንዴት ገባ የሚለውን ለመጥቀስ ያህል ይሄ እንግዲህ Azusa Street Revival የሚባል በሎስ አንጀለስ ከተማ የተደረገ አንድ መነቃቃት ነበር። በዛ ቦታ ላይ አንድ በወቅቱ የነበረ ዊሊያም የተባለ ሰው፣ እንግዲህ በ21ኛው ክፍለ ዘመን መጀመሪያ አካባቢ ነው። ዊሊያም ሲሞር ሰባኪ ነው እና ሰዎችን መንገድ ላይ ሰብስቦ በ19ኛው በ20ኛው ክፍለ ዘመን መጀመሪያ፣ ይቅርታ፣ ልክ ነህ። በ20ኛው ክፍለ ዘመን መጀመሪያ አካባቢ በ1920 ውስጥ ይመስለኛል ባልሳሳት፣ ሰዎችን ሰብስቦ መንገድ ላይ መንፈሳዊ መነቃቃትን ያደርጋል። እና በዛ ሰዓት ላይ ሁሉም ሰው በልሳን መናገር አለበት የሚል እሳቤ በዚህ ሰውዬ ሲንጸባረቅ ነበርና በዛ ምክንያት ሁሉም ሰው እየተነሳ በመንፈስ መፈንደቅ ecstasy ውስጥ በመግባት በማይስተዋል በማይገባ ቋንቋ መናገር ጀመሩ። ያ እንደ ትልቅ መነቃቃት ተቆጠረ። ያ እየዳበረ እየዳበረ እንዲያውም አንዳንድ ጊዜ የአዙዛ Street Revival እንደ መደገም አለበት የሚልም ሁሉ አስተሳሰብ ይዞ እስኪመጣ ድረስ እንዳለፈ ነው የምናየው። ከዚህ በኋላ Toronto Blessings የሚባል ሌላ መንፈሳዊ መነቃቃት ተደረገ። እሱ ላይም እንደገና ብዙ አይነት የልሳን ስጦታዎች ሰዎች ሊኖራቸው ይገባል በሚል የተለያዩ የማይስተዋሉ ቋንቋ ሊባሉ የማይችሉ ንግግሮች የተሰሙበት ነው። ያ እየዳበረ እንዴት እንደሄደ ነው የምናየው። እንግዲህ አድማጭ ተመልካቾቻችን በተለይ ዩቲዩብ ማየት የሚችሉ ይሄንን በዩቲዩብ ላይ ሰዎቹ እንዴት አይነት ተግባር ይፈጽሙ ሊመለከቱት የሚችሉ ነገር ግን ምንድነው?
በሚባልበት ጊዜ።
አዎ፣ በሚባልበት ጊዜ እና ዋናው ነገር ግን ምንድነው? እነዚህ ሰዎች የሚስተዋል ቋንቋ ሳይሆን ሲናገሩ ይሄንን ከአንደኛ ቆሮንቶስ ጋር የማጋባት ነገርም በአሁኑ ዘመን ሲነገር እናያለን።
በጣም ጥሩ። እንግዲህ ለልሳን ይህንን ያህል ከተነጋገርን አሁን ደግሞ ሐሰተኛና እውነተኛ ነቢያትን እንዴት እንፈትናለን የሚለው መጽሐፍ ቅዱስ ምን መመሪያ ይሰጠናል የሚለን አጠር አጠር አድርገን ብናነሳው ጥሩ ነው።
ጥሩ ነው። እንግዲህ መጀመሪያ ስንነሳ ከረፍት በፊት ያለው ምንድነው? እግዚአብሔር የትንቢት ስጦታን ሰጥቷል፣ መክሊትም ሰጥቷል ብለናል። ስለዚህ ዋናው ነገር ምንድነው? የትንቢት ስጦታ የተሰጠው ቤተክርስቲያንን ለመገንባት እና የተከፋፈለ ነገር በሚኖርበት ጊዜ ሰዎችን ሰብሰብ አድርጎ በአንድ ለመምራት፣ ወንጌልን ለማስፋፋት እና ቤተክርስቲያን እንድትታነጽ ለማድረግ እና ሰዎች ደግሞ ከሐሰተኛ ትምህርት እንዲጠበቁ ለማድረግ ነው። ነቢይ ከእግዚአብሔር የመጣውን መልእክት ለሰዎች የሚያስተላልፍ ነው። ካህን የሰዎችን ወደ እግዚአብሔር የሚወስድ ነው። ስለዚህ ነቢይ ከእግዚአብሔር የተሰጠው መልእክት ሊኖረው ይገባል እንጂ ዝም ብሎ በራሱ ፍላጎት ብድግ ብሎ የሚናገር አይደለም። እና መጽሐፍ ቅዱስ ምን ይለናል? መፍራት የሌለብን አንድ ነገር ምንድን ነው? ትንቢትን አትናቁ ይላል፣ ግን ፈትኑ ይላል እንጂ ተቀበሉ አይልም። በሌላ አነጋገር ተጠራጠሩ ነው የሚለን መጽሐፍ ቅዱስ። ለምንድን ነው የሚለን? ስህተተኛ ሰዎችና ሐሰተኛ ነቢያት ስላሉ።
ጳውሎስ እንደውም እኮ ቤሪያን ሰዎች እሱ እየሰበከላቸው በጣም ልባሞች ነበሩ ይላል። ምክንያቱም ያለውን ነገር በቀጥታ ስላልተቀበሉት።
እና ጳውሎስ እንዲህ ነው ያለው እያሉ ቃሉን ተመልሰው እያጠኑ ይመረምሩት ነበር። ጳውሎስን እንግዲህ በዚህ ልክ ነው የመረመሩት። ስለዚህ
ለምን መረመራችሁኝ ብሎ
አልተቆጣም፣ አልተበሳጨም። ምናልባት ደስ ብሎትም እንደነበር ነው እንግዲህ።
ደስ ብሎትማ እንደነበረ ጻፈ። እንደነሱ ሁኑ እኮ።
አዎ፣ እንደነሱ እንድንሆን እንደነገረ። እንግዲህ ወደ ሐሰተኛና እውነተኛ ነቢያትን የሚለውን ሀሳብ ለመወያየት ያህል አንድ መጥቀስ ያለብን መጀመሪያ ሀሳብ አለ ብዬ ገምታለሁ። ይህም ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ የመጨረሻውን ጊዜ ከደቀ መዛሙርቱ ጋር ባሳለፈበት ወቅት ላይ ምንድነው የሚሆነው አሉት እና ቁጥር 3 ጀምሮ እንደዚህ ይላል። ማቴዎስ ወንጌል 24 ቁጥር 3፣ እርሱም ክርስቶስ ማለት ነው በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ መቼ ይሆናል የምትመጣበት የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። ይሄ እንግዲህ የእነሱንም ዘመን የእኛንም ዘመን የሚጠቀልል ነው። ክርስቶስ ሲመልስ ግን የተናገረው ነገር በጣም አስደናቂ ነው። ቁጥር 5 ላይ እንደዚህ ይላል። ክርስቶስ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ስለዚህ የመጨረሻው ዘመን ትልቁ ነገር ምንድነው? ትኩረት ልናደርግበት ምን የሚገባ መታለል። ሰዎች በመታለል ውስጥ ይገባሉ። ሲቀጥል ምን አለ? ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ስለዚህ እውነተኛ ነብይ እና ሐሰተኛውን ነብይ መለየት መቻል አለብን ብለን እናምናለን። የመጀመሪያውን ነጥብ ለመጥቀስ እውነተኛ ነቢይ የሚናገረው ትንቢት ሁልጊዜ ይፈጸማል። ይሄ እንግዲህ በኤርምያስ 28:9 ላይ እንደዚህ ይላል። ኤርምያስ 28:9 ነገር ግን ስለ ሰላም ትንቢት የተናገረ ነቢይ እግዚአብሔር በእውነት እንደላከው የሚታወቀው የተናገረው ትንቢት ሲፈጸም ነው ይላል። እዚህ ላይ አብረን ግን መጥቀስ የሚገባን ነገር ምንድን ነው? ዮናስ የተናገረው ትንቢት ደግሞ አልተፈጸመም። ያ ማለት ግን ዮናስ ሐሰተኛ ነቢይ ነው ማለት አይደለም። ሁለቱን እንዳናወዛግብ መጠንቀቅ አለብን።
ተፈጽሟልም እኮ ማለት እንችላለን። የእግዚአብሔር ምሕረትና ርኅራኄ ስለተናገረም ነው።
ተፈጽሟል ማለት እንችላለን። አዎ፣
ያው አንዳንድ ትንቢቶች በእንግሊዝኛው conditional ወይም በሁኔታዎች ላይ የተመሰረቱ ትንቢቶች አሉ። አንዳንድ ትንቢቶች ደግሞ በግልጽ እንደሚፈጸሙ የተጻፉ አሉና እነሱን ማጥናት ይፈልጋል። ሌላ ሁለተኛው እውነተኛ ነቢይ የራሱን ሳይሆን የእግዚአብሔርን ከፍ ከፍ ያደርጋል ይላል። ዮሐንስ ምዕራፍ 3 ቁጥር 30 ላይ ሄደን ስናነብ ይህንን እናገኛለን። እሱ ሊልቅ እኔ ግን ላንስ ያስፈልጋል። ይሄ መጥምቁ ዮሐንስ የተናገረው ነው እና ከነቢያት ሁሉ እንደሱ ደግሞ የሚያክል የለም ብሏል ኢየሱስ። እና ምንድነው መጥተው ሲጠይቁት ነው አንተ ነህ ወይስ እሱን እንከተል? ያውም ደግሞ የእሱ ደቀ መዛሙርት ትንሽ ያዘኑ ይመስላሉ። ምክንያቱም ከኋላ መጥቶ ክርስቶስ በለጠ አይነት ነገር አለባቸው እና እሱ ግን ምን አለ? እሱ ይላቅ እኔ ዝቅ ልል ይገባል። ስለዚህ እውነተኛ ነቢይ እግዚአብሔርን ከፍ እያደረገ ራሱን ዝቅ የሚያደርግ አንድ መለኪያው እንደሆነ እሱ እናያለን ማለት ነው።
በትክክል። ሶስተኛው ነጥብ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21 ላይ የምናየው ይሆናል። ይሄም እንደዚህ ይነበባል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 21 ከሁሉ አስቀድሞ ይህን ልታውቁ ይገባችኋል፣ በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉም አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩ እንጂ ከቶ በሰው ፈቃድ የመጣ አይደለም ይላል። ስለዚህ እውነተኛ ነቢይ የእግዚአብሔርን ቃል እየጠቀሰ ያስረዳል፣ ያስተምራል እና ከራሱ ሳይሆን የእግዚአብሔርን ቃል የሚተነትን እንደሆነ እንረዳለን።
ሌላኛው እውነተኛው ነጥብ ኃጢአትን በስሙ ነው የሚጠራው እንጂ አያደባብስም እና እንዲሁ የመጥምቁ ዮሐንስን ሕይወት ስናይ የደረሰው ኃጢአትን በፊት ለፊት ስለተናገረ ነው እንጂ ለማስደሰት ሰዎችን ብሎ ወዲያ ወዲህ አይልም ማለት ነው። አንደኛው እሱን ምልክት ልናደርግ እንችላለን።
እሺ፣ አምስተኛው ነጥብ እውነተኛ ነቢይ የፍርድ ሰዓት እንደደረሰ ወይም እንደተቃረበ ሰዎች ተዘጋጅተው እንዲጠብቁ ያስረዳል ይላል። ይህም ደግሞ በኢሳይያስ 24:21 ላይ የዓለምን ፍጻሜ በመጥቀስ እውነተኛው ነቢይ እንደው ደስ ይላችኋል መልካም ነው ሳይሆን እያለ መናገር ያለበት ሁሉ ጊዜ የዓለም ፍጻሜ ደርሷል፣ ተጠንቀቁ፣ እግዚአብሔርን ጠብቁ፣ የክርስቶስን ዳግም ምጽአት ተዘጋጁ ማለትና ማስጠንቀቅ አለበት።
እውነተኛው ነቢይ ስድስተኛው ነጥባችን ያንጻል እንጂ የሚያፈርስ አይደለም። ቤተክርስቲያንን ያንጻል። በትክክል አንዳንዴ መቼም እግዚአብሔር የሚናገረው ነገር ሰዎችን ሊያናውጥ ይችላል። ኢየሱስም እኔ የመጣሁት ሰላምን ልሰጥ ሳይሆን መከፋፈልን ነው የሚልበት ቦታ አለ። ነገር ግን ያ የሚከፋፍለው እውነት ስለሆነ ነው። ያ እውነቱ ስለሚያንጽ ነው። ስለዚህ እውነተኛው ነጥብ ነቢይ የሚያንጽ ነው የሚለው አሁን ያነበብነው አንደኛ ቆሮንቶስ 14 ላይ ሙሉውን ሀሳብ ስናየው የሚያንጽ መሆን አለበት የሚለውን እናገኛለን።
እሺ፣ ሰባተኛው ነጥብ የእውነተኛ ነቢይ መልእክት በመጽሐፍ ቅዱስ ከተጻፈው ጋር ይስማማል ይላል። ይሄ ከዚህ በፊትም ጠቅሰነዋል። ኢሳይያስ ምዕራፍ 8 ቁጥር 20 ላይ ወደ ሕግና ወደ ምስክር ሂዱ፣ እንደዚህ ባይናገሩ ብርሃን አይበራላቸው ወይም ብርሃን ስለሌላቸው ነው ይላል። ከእግዚአብሔር ቃል የማይናገር ነቢይ ሐሰተኛ ነቢይ ነው።
ስምንተኛው ክርስቶስ በስጋ እንደተገለጠ ያስተምራል። በእውነት በስጋ ሰው ሆኖ መጥቷል ብሎ የማይል ሁሉ ሐሰተኛ ነቢይ እንደሆነ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 እስከ 3 ያለውን ስናነብ እናገኛለን። ስለ ክርስቶስ ስጋ መልበስ በትክክል ያምናል ማለት ነው
እና ያስተምራል። በዛም ልክ ቁጥር 9 ዘጠነኛው ነጥብ እውነተኛ ነቢይ መለኪያ መስፈርት እውነተኛ ነቢይ ትሁት ነው፣ ራስ ወዳድ አይደለም፣ ይህም በፍሬው ይታወቃል ይላል። ጌታ ኢየሱስ የተናገረው ነገር አለ በማቴዎስ ወንጌል ምዕራፍ 7 ከቁጥር 17 15 16 ላይ ከፍሬያቸው ታውቋቸዋላችሁ፣ ከእሾህ ወይስ ወይን ከኩርንችትስ በለስ ይለቀማልን? የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይልና በፍሬ እንደሚታወቁ ይገልጻል።
ልክ ነው። ሌላኛው ነጥብ ደግሞ ለእግዚአብሔር ሕግና ለእግዚአብሔር ቃል የሚታዘዝ ነው። ዝም ብሎ ሕግ ተሽሯል ወደዛ ነው ወደዚህ ነው ማለት ትክክለኛ ነብይነት ምልክት አይደለም። ምክንያቱም ማቴዎስ ምዕራፍ 5 ላይ ሕጉ አይሻርም ይላል ኢየሱስ ራሱ። አንዷ ነጥብ እንኳን እስክትፈጸም ድረስ አታልፍም፣ ተፈጽሟል አይልም መጽሐፍ ቅዱስ። ስለዚህ በእግዚአብሔር ሕግ ላይ ያለው አቋም ጠንካራ ነው እውነተኛ ነቢይ።
እሺ፣ የመጨረሻውና 11ኛው ነጥብ እውነተኛ ነቢይ የነቢይነትን አገልግሎት በነፃ ይሰጣል እንጂ ገንዘብ አይቀበልም ይላል። በተለይ ይሁዳ ቁጥር 11 ላይ ወዮላቸው በቃየን መንገድ ሄደዋል፣ ለገንዘብ ሲስገበገቡ በበለዓም፣ ሐሰተኛ ነቢይ ነው በለዓም፣ ስህተት ውስጥ ወድቀዋል፣ በቆሬም አመፅ ጠፍተዋል ይላል። ዳንኤልም ይህንን ትንቢት ከተናገረ በኋላ ንጉሱ ሽልማት ልስጥ ሲለው አልፈልገውም እንዳለም እንመለከታለን። እና ለረብ፣ ለገንዘብ፣ ለጥቅም የሚሰራ አይደለም።
እንግዲህ አድማጭ ተመልካቾቻችን የግድ ይላል። የተበለጠ ማብራሪያ ስለ እውነተኛው ነብይ ማወቅ የምትፈልጉ ካላችሁ giziew.org የሚል website ላይ ሄዳችሁ ብታዩ ዝርዝር መረጃ ማግኘት ትችላላችሁ። አሁን አጭር ጸሎት በማድረግ ይህንን ስብሰባችንን ውይይታችንን እንቋጫለን። ቅዱስ መሐሪ የሆንክ አባታችን እጅግ አድርገን እናመሰግንሃለን። ከመሆኑ በፊት አስቀድመህ የምትነግረን እንዳነሳሳት በግልጽ ያስቀመጥክልን ስለሆነ እናመሰግንሃለን። ኃይልና ብርታት ሰጥተህን ደግሞ ያንተን ቃል የምናነብ በቃል ላይ የምንመሰረት ልጆች እንድንሆን እርዳን። የሚያዳምጡትን የሚሰሙትን ሁሉ ይህንን ማድረግ እንችል መንፈስ እንዲቆሰቁሳቸው እንዲያጽናናቸው እንለምንሃለን። ሁሉ እንደ መልካም ፈቃድ ይሁን፣ በክርስቶስ ስም አሜን።
አሜን።